በቃ መንፈሱ የሚፈልገው የሚሞቱትን የሰዎች ደም ነው። እውነታው ይህ ነው። ለዛውም የንጹሐንን የአማራዎች ደም። ወለጋ በደም የጨቀየ መሬት ሆናለች። ያሳዝናል። አሁንም መንፈሱ አልበቃውም። ደም መፋሰሱ እንደሚቀጥል የተለያዩ መረጃዎች ያመላክታሉ። ለመሆኑ ለሰው ልጅ ጥቂት እንኳ የሚያዝን አይምሮ እንዴት አልፈጠረባቸውም የብልጽግና ባለስልጣናት? በጣም ያሳዝናል። ታዲያ ይህንን ያነሳሁበት አንድ ግርምትን ያጫረ ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጠናቀቅ ድረስ አብራችሁኝ ቆዩ። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በቅርቡ አንድ ነጠላ ዜማ አድርሶን እንደነበር በተለያዩ ሚዲያዎች የውጭ ሀገርንም ጨምሮ መነጋገሪያ ሆኖ ዓለምን ያስደመመ ነጠላ ዜማ ከመባሉም በተጨማሪ የውጭ ሚዲያዎች የዶክተር አብይና የቴዲ አፍሮ ተፋጠጡ ብለው በስፋት ዘግበውት ነበር። ታዲያ ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው በወቅታዊ ጉዳይ ላይ ማብራሪያ በሰጡበት ወቅትም በዘፈን ጋጋታ ሀገር አትፈርስም እናሸንፋለን ሲሉ ተደምጠው ነበር። ብዙዎች በዚሁ ነጠላ ዜማቸው ሸንቆጥ ያደረጋቸው ባለስልጣናትም በቴዲ አፍሮ ላይ አጉረምርመዋል። ታዲያ እስካሁን ድረስ ኢትዮጵያ ውስጥ ከተፈጠሩት ሁኔታዎች በጣም ግርምትን የሚያጭር ፖለቲካዊ ውሳኔ የሆነ ነገር ተፈጥሯል። የድምፃዊ ቴዲ አፍሮ አድናቂዎች ላለፉት አስርት ዓመታት የልደቱን በዓል ለማክበር ሲሉ ደም ባንክ ላይ በመገናኘት ደም የመለገስ ስራን ይሰሩ እንደነበር ይታወቃል። ታዲያ በዘንድሮ ዕለት የቴዲ አፍሮ አድናቂዎች ከሆናችሁ ደም መለገስ አትችሉም በማለት የቴዲ አፍሮ አድናቂዎችን ከደም ልገሳ እንዲቆጠቡ በመንግስት ኃይሎች ክልከላ ተደርጎባቸዋል። ይህ ሁኔታ ታዲያ ለወሬም የማይመች ተራ የመንግስት አካላት ውሳኔ የሆነ ተግባር ነው። ለመሆኑ ምንም ይሆን ምን ብዙዎች በደም እጥረት በሚሞቱባት ሀገር ኢትዮጵያ የደም ልገሳን መከልከል ፈጽሞ ተገቢ ሊሆን አይችልም። የደም ልገሳን ለማድረግ ከመንግስት ፈቃድ እንዴት ይጠየቃል? ወገንህ እናትህ በደም እጦት ልትሞት ስታጣጥር አንተ ደግሞ ደም ለመለገስ የግድ የመንግስት አካል መፍቀድ አለበት በማለት ፈቃድ ሳትጠይቁ መለገስ አትችሉም ማለት በጣም ይገርማል። ድምፃዊው ታዲያ ይሄንን ሲገልጸው ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ ብሎ ነበር። የበጎ ተግባርን እንቅስቃሴዎች መከልከል በራሱ ወንጀል አይሆንምን? ሰው ደም ለመለገስ ባህሉ እንዲያደርግ ማበረታታት ወይስ በጣት የሚቆጠሩ ለጋሾችን ማሸማቀቅና መከልከል? እርግጠኛ ነኝ የበጎ ደም ልገሳን የሚቃወሙ ሰዎች በሕይወታቸው አንዲትም ቀን ደም ለግሰው የማያውቁ፣ ለግሱ ሲባሉ ለራሴም ደም ያስፈልገኛል ብለው የሚያላግጡ ናቸው። ሰው በተለያዩ ምክንያቶች ደም ሊፈሰውና የደም እጥረት ሊገጥመው ይችላል። በተለያይ በወሊድ ወቅት በሚፈጠር የደም መፍሰስ በተለያዩ ቦታዎችም እናቶችም ደም የሚለግሳቸው ሰው በማጣት ይሞታሉ። ይህ እውነት ባለበት ሀገር እንዲህ አይነት የመንግስት ሰዎች በጎ የደም ልገሳ ከኛ ፈቃድ ውጪ አትሰጡም ብሎ የመከልከልም ሆነ ከኛ ፈቃድ ውጪ ደም አትለግሱም የሚል አይምሮ ያለው ምን አይነት እንደሆነ ራሱን ይጠይቅ። ታዲያ በዚህ ጉዳይ ላይ የደም ባንክ አስተባባሪዎችና አሰባሳቢዎች በዚህ ጉዳይ ላይ ትኩረት ሊያደርጉበት የሚገባ ትልቅ አጀንዳ ነው። እንግዲህ ደሙ ከየትም መጣ ከማንም ይሁን ጠቀሜታው ለሁሉም ወገን ነውና የደም ልገሳን መከልከል በምንም አይነት ተአምር ቢሆን ትክክለኛ እርምጃ ሊሆን አይችልም። ለዘቀጠና ለረከሰ ተልካሻ ፖለቲካ ፍጆታ ካልሆነ በቀር። ታዲያ በዚህ ጉዳይ ላይ የአርቲስት ቴዎድሮስ ካሳሁን አድናቂዎች ወደ ፍቅር የተሰኘ የደጋፊዎች ማህበር እንዲህ ሲል መግለጫ አውጥቷል። ሰብአዊ ተቋማት ከፖለቲከኛ ተጽዕኖ መላቀቅ አለባቸው። ሺህ ሆነን የሺዎችን ሕይወት እንታደግ በሚል በዚህ መርሃ ግብር ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ወዳጆችና አድናቂዎች እንዲሁም ቤተሰቦች፣ የበጎ ስራዎቻችንን ደጋፊዎች በቅድሚያ በያላችሁበት እጅግ የከበረ ሰላምታችንን እንገልጻለን። በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን በማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረስንበት ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች በጣም በደም እጥረት ተቸግረው ለሚገኙ ወገኖቻችን መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበት ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ እሳቤ ነፃ መሆኑን ከሚጠበቅባቸው የሰብአዊ ስራዎች ይሰራባቸዋል ተብለው ከሚታሰቡ አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዝናል። ለማንም ብለን እንደምንሰራ ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበትም ከቆመለትም ዓላማና እሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገም የማይገባው ነው ብለን በጽኑ እናምናለን። ፍቅር ያሸንፋል ሲሉ የቴዲ አፍሮ የደጋፊዎች ማህበር ወደ ፍቅር የተሰኘው ማህበር እንግዲህ ገልጿል። ይህንን ተግባር ተገቢ ነው ትላላችሁ? እስኪ እናንተም ሀሳባችሁን በ comment አሳውቁኝ። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለገጽታ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።